ጠቅላይ ሚኒስትሩ በሰጡት ምላሽና ማብራሪያ ኢኮኖሚያዊ ጉዳዮች ላይ የተነሱ ቁጥራዊ መረጃዎችን እንመለከታለን። በቀዳሚነት የገቢን እንመልከት። እንግዲህ በአጠቃላይ በበጀት ዓመቱ በገቢ ደረጃ 529 ቢሊዮን ብር ለመሰብሰብ ታቅዶ 466 ቢሊዮን ብር ተሰብስቧል። ይህም 96% የእቅዱን ማሳካት እንደተቻለ ነው ጠቅላይ ሚኒስትሩ ያነሱት። ከዓመታዊ ሀገራዊ አጠቃላይ ምርት አንጻርም 7% ግብር ተሰብስቧል። እንግዲህ ይህ ጠቅላይ ሚኒስትሩ በሰጡት ማብራሪያ ዝቅተኛው እንደሆነ ነው ያነሱት። ከግብር አንጻር ሀገሪቷ ካላት አጠቃላይ የሰው ሀብትና እንደዚሁም ደግሞ ኩባንያዎች ከስራው እንቅስቃሴ አንጻር የተሰበሰበው የግብር መጠን ዝቅተኛው ነው። ወደ 120 ሚሊዮን ዜጎች አሉ። የነዚህ ሁሉ ዜጎች ፍላጎትና እየተሰበሰበ ያለው ግብር ደግሞ ተመጣጣኝ አለመሆኑን አንስተዋል። ከዚህ ጋር ተያይዞ በቀጣይ የግብር አሰባሰብ ሂደቱን ለማዘመን እና ለመጨመር የተለያዩ ስራዎች እየተሰሩ እንደሆነና ተቋሙንም ለማዘመን እየተሰራ እንደሆነ አንስተዋል። ከዛ በተጨማሪ ከ10 ቢሊዮን ዶላር በላይ እንደዚሁ በዚህ ከወጪ ንግድ እንደተገኘ ነው የተገለጸው በጠቅላይ ሚኒስትሩ ማብራሪያ። ይህ 10 ቢሊዮን ብር ከሸቀጣሸቀጥና ከአገልግሎት የወጪ ንግድ የተገኘ ነው። በዚህ ረገድም በዚህኛው አመት በጀት አመት የተሳካና ጥሩ እንደነበረ ነው ያነሱት። 6.5 ቢሊዮን ዶላር ደግሞ ውጭ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን የላኩት እንደሆነ በጠቅላይ ሚኒስትሩ ማብራሪያ ላይ ተነስቷል። 3 ቢሊዮን ዶላር የውጭ ቀጥተኛ ኢንቨስትመንት ፍሰት እንደነበረም እንደዚሁ ጠቅላይ ሚኒስትሩ በማብራሪያቸው ላይ አንስተዋል። በአጠቃላይ 23 ቢሊዮን ዶላር የውጭ ምንዛሬ መገኘቱን ነው ጠቅላይ ሚኒስትሩ በዛሬው የማብራሪያቸው ላይ ያነሱት። ይህ 23 ቢሊዮን ዶላር ከላይ የገለጽናቸውን ጨምሮ ከተለያዩ ዘርፎች የተገኘ እንደሆነ ነው ያነሱት። ከዚህ ቀጥሎ ደግሞ የምንመለከተው በወጪ ዘርፍ ያለው ነው የምንመለከተው። በአጠቃላይ በወጪ ዘርፍ በተጠቀሰው ደግሞ ከ730 ቢሊዮን ብር በላይ ወጪ ታቅዶ የነበረ ሲሆን ከእቅዱ 716 ቢሊዮን ብር ወጪ መደረጉን ነው የገለጹት። ይህም 98% ከእቅዱ ወጪ መደረጉን ነው ያነሱት። ከወጪ ዘርፍ በተለይ ከውጭ ገቢ ጋር አነጻጽረው ያነሱት አንደኛው ጉዳይ የዶላር በዶላር የሚከፈልባቸውን የማዕድን የነዳጅ ዘርፉ ነው። በነዳጅ ዘርፉ ወደ 4 ቢሊዮን ዶላር ወጪ እንደተደረገ በበጀት ዓመቱ ገልጸዋል። ማዳበሪያ 1 ቢሊዮን ዶላር እንዲሁም ለዕዳ ክፍያ 2 ቢሊዮን ዶላር ወጪ ተደርጓል። እነዚህ ወጪዎች ከተገኘው 23 ቢሊዮን ዶላር ወደ አንድ ሶስተኛውን የሚሸፍኑ ናቸው። በመሆኑም የተተኪ ምርቶችን በማስፋት ይህንን ወጪና ገቢውን ማመጣጠን እንደሚገባ ጠቅላይ ሚኒስትሩ በማብራሪያቸው ላይ አንስተዋል። ከዚህ አንጻርም በቀጣይ በጀት ዓመት ከሀገር ውስጥ የምናስገባው ምርት በመቀነስ ወደ ውጭ ደግሞ የሚወጣው ምርት በመጨመር ገቢና ወጪ መጠኑን ማመጣጠን እንደሚገባ ጠቅላይ ሚኒስትሩ አንስተዋል ማለት ነው። ከዚህ በመቀጠል የምንመለከተው ደግሞ ሀገራዊ ዕዳን ነው። ከሀገራዊ ዕዳ አጠቃላይ የሀገራዊ ምርት አንጻር ወደ 17.5% ዝቅ ማድረግ መቻሉን ጠቅላይ ሚኒስትር ዶክተር አብይ አህመድ ከፓርላማ ከሕዝብ ተወካዮች ምክር ቤት አባላት ለተነሱላቸው ጥያቄ ሲያብራሩ ገልጸዋል። ይህ አሁን ባለው ሁኔታ ጥሩ የሆነ ቢባልም ነገር ግን በቀጣይ ጊዜያት በከፍተኛ ሁኔታ በመስራት ወደ 10% በታች ለማድረግ መስራት እንደሚገባም እንደዚሁ ጠቅላይ ሚኒስትሩ በሰጡት ማብራሪያ ላይ አንስተዋል። በተከታይነት ደግሞ የበጀት ጉድለትን እንመልከት። በበጀት ጉድለት በ2015 ዓመተ ምህረት የነበረው 4% ነበር የበጀት ጉድለቱ። በዚህ ዓመት ግን በ2016 ዓመተ ምህረት 2.5% ማድረስ ተችሏል። ይህም ከአምናው አንጻር በተሰራው ስራ ወደ 1.5% ለውጥ ማምጣቱንና የተሻለ አፈጻጸም መገኘቱን አንስተዋል ጠቅላይ ሚኒስትር ዶክተር አብይ አህመድ። በስራ እድል ፈጠራ አንጻር በሰጡት ማብራሪያም ከ3.8 ሚሊዮን በላይ ሰዎች ስራ መያዛቸውን አንስተዋል። በተለይ የስራና ክህሎት ሚኒስቴር ከተቋቋመ በኋላ ከፍተኛ መሻሻል መምጣቱን ነው ጠቅላይ ሚኒስትሩ ያነሱት። ከዚህ ውስጥ ከ3.4 ሚሊዮን በላዩ በሀገር ውስጥ ስራ መያዛቸውን ነው ጠቅላይ ሚኒስትር ዶክተር አብይ አህመድ ያነሱት። እነዚህ 3.4 ሚሊዮን የሚለው ቁጥር ራሱ የተገለጸው ወደ 17% የሚሆነውን እንዲሁ ቁጥሩን በጣም ከፍ እንዳይል በመቀነስ ይሄ ቁጥር እንደተገለጸ ነው ያነሱት። በትክክል የስራና ክህሎት ሚኒስቴር ወደ ውጭ የላካቸው እና በውጭ ስራ ያገኙ ሰዎች ደግሞ 332 ሺህ ሰዎች በውጭ ሀገር ስራ መያዛቸው እንደዚሁ ገልጸዋል። ይሄ በትክክል ስራው የሚታወቅና የተመዘገበ መረጃ እንደሆነም ጠቅላይ ሚኒስትሩ አንስተዋል። ሌላው በቅርብ ጊዜ ወዲህ እየተጀመረ የመጣውና አሁን ላይ በጣም አመርቂ ውጤት እየተገኘበት የሚገኘው የ startup ዘርፍ ነው። በ startup 60 ሺህ የሚሆኑ ሰዎች የስራ እድል ማግኘታቸውንም እንደዚሁ ጠቅላይ ሚኒስትሩ አብራርተዋል። ከኢንዱስትሪ አንጻር ደግሞ እንመልከት። በኢንዱስትሪው ዘርፍ እንግዲህ በ10.1% እድገት በዚህ ዓመት እንደሚመዘገብ ነው የተገለጸው። ይህ 10.1% አጠቃላይ እድገት ደግሞ በተለይ በፋብሪካዎች ላይ እየተሰራ ያለው ስራ ከፍተኛ ውጤት እያመጣ እንደሆነ ነው የገለጹት። በኢትዮጵያ ታምርት የንቅናቄ ወደ 390 ፋብሪካዎች ስራ መጀመራቸውን ጠቅላይ ሚኒስትሩ አንስተዋል። እንደዚሁም በትግራይ ክልል ተዘግተው የነበሩ 217 ፋብሪካዎች ወደ ማምረት መጀመራቸውና ወደ ምርት መግባታቸውን ነው ጠቅላይ ሚኒስትሩ የገለጹት። በኢንዱስትሪ የሚመረቱ ምርቶች ከዚህ በፊት በተለይ በፋብሪካ የሚመረቱና ወደ ውጭ ከውጭ ወደ ኢትዮጵያ የሚገቡ የነበሩ ምርቶችን አሁን 40% እዚሁ አገር ውስጥ በማምረት መሸፈን መቻሉን የገለጹት። ወደ 2 ቢሊዮን ዶላር ደግሞ እዚሁ ሀገር ውስጥ በማምረት ከውጭ ይገባ የነበረ ምርት መቀነስ መቻሉን አንስተዋል። በዚህ ላይ የስንዴ ምርትም አንዱ ከውጭ ይገባ የነበረና አሁን ግን በሀገር ውስጥ ምርት መተካት የቻለ እንደሆነ ነው ጠቅላይ ሚኒስትሩ በሰጡት ማብራሪያ ያነሱት። የሰብል ምርቶች ላይ በተለይ ከ24 ሚሊዮን ሄክታር በላይ ለማረስ በዚህ ዓመት እቅድ ተይዟል። ይህ ከለውጡ በፊት ከነበረው ቁጥር ጋር አነጻጽረው ሲያስቀምጡ 14.7 ሚሊዮን ሄክታር ነበረ ከለውጡ በፊት ይታረስ የነበረው። አሁን ግን ያለውን የውሃ ሀብት እንደዚሁም ደግሞ የመሬቱን አጠቃቀም በማስፋት ወደ 24 ሚሊዮን ሄክታር ማረስ መጀመሩን ጠቅላይ ሚኒስትሩ ገልጸዋል። 507 ሚሊዮን ኩንታል ምርት እንደዚሁ በዚህ ዓመት እንደሚጠበቅ ነው የገለጹት። አምና ይህ ቁጥር 395 ሚሊዮን ነበረ። በዚህም ከ100 ሚሊዮን በላይ ኩንታል ተጨማሪ ምርት በዚህ ዓመት እንደሚጠበቅ ነው የገለጹት። 15 ሚሊዮን ኩንታል ማዳበሪያ በዚህ ዓመት ኢትዮጵያ እንደምታስገባ ገልጸዋል። እስካሁንም 13 ሚሊዮን ኩንታሉ መግባቱን ገልጸዋል። 2 ሚሊዮን ኩንታል ደግሞ ጅቡቲ እየደረሰ እንደሆነ አስረድተዋል። በተከታይነት በመጨረሻም የዋጋ ንረቱን እንመልከት። የዋጋ ንረቱ በዚህ ዓመት እንግዲህ ወደ 23% ዝቅ መደረጉን ነው የገለጹት። ከዚህ በፊት የነበረው 30% ነው። ከ30% ወደ 23% ዝቅ ማድረግ ተችሏል ብለዋል። ይህን በተለይ ምርትን በማሳደግ የተገኘ ውጤት እንደሆነ ነው ጠቅላይ ሚኒስትሩ የገለጹት። ሆኖም ግን ይህ ውጤት የመጣው 7% ብቻ ነው ውጤት የመጣው። የሚጠበቅብን ከዚህ በላይ እንደሆነና በቀጣይ ዓመታት ደግሞ የዋጋ ንረቱን ከዚህም በታች ለማድረግ በከፍተኛ ሁኔታ እንደሚሰራ ጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ በሕዝብ ተወካዮች ምክር ቤት ቀርበው ለቀረበላቸው ጥያቄ ምላሽና ማብራሪያ ሲሰጡ ገልጸዋል። ተመልካቾቻችን፣ ለሰዓቱ የያዝናቸው የቢዝነስ ጉዳዮች እነዚህ ነበሩ። ከቀሪ የፋና 90 ጉዳዮች ጋር መልካም ቆይታ ይሆንላችሁ።